ነው እንዴ? አንቺ እ? አንድ ቀን ወድቀሽ ጥርስሽ ይረግፍና አዳሜ።
IPPP ምን ማለት ነው? እሱን comment section ላይ አስረዱ።
የሁሉም ጥያቄ ነው።
ዘራፍ IPPP።
አቤት ቦርጭ፣ አቤት ቦርጭ! ደረጃ ሁላለሁ። ነይ ወንድምሽን ውሰጂው። What's up YouTube family፣ እንዴት ናችሁልኝ? እሺ ቦይ ዋይዲቶን ባበደ ቀውጢ reaction ቪዲዮ ተመልሼ መጥቻለሁ። መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። እንደተለመደው አንዳችሁም ሳትቀር ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነጻነት comment አድርጉልኝ። ቻናላችን አዲስ ነው። 10,000 subscribers ስንገባ ብዙ surprise አለ ለተመልካቾቼ። ስለዚህ ሁላችሁም ቻናሉን ቶሎ subscribe አድርጉና 10,000 እንድታስገቡ በትህትና ጠይቃችኋለሁ። የደወል ምልክቷንም on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
5 ደቂቃ ሙሉ typing ብሎ ጠብቄው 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 okay ይላል። እከካ ጌታ ጸሎትክን አስጠብቆ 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 ሳይመልስልክ በዛው ይዞት ሂድ። አሜን።
ላኩላቸው እንደዚህ ለሚያቃጥሏችሁ። Typing ሚሊዮን እያየች እሷ በቃ የሆነ ነገር ሊለኝ ነው ብላ ሲመጣ okay። ይህ challenge ጉድ አፍልቷል። ጉድ ማለት ነው። አንድ ቀን ወድቀሽ ጥርስሽ ይረግፍና አዳሜ እንዳለ ቲክቶኩ በዚህ challenge ተጨናንቋል። እርጉዝ አልቀራት በቃ ሁሉም።
ይሄ አሁን የምነግራችሁ ዓለም አቀፍ ጥናት ላይ የተረጋገጠ ነገር ነው እና Relationship ውስጥ በጣም የሚጎዳው cheat ከመደራረግ ይልቅ የቱ እንደሆነ ታውቃላችሁ?
እሺ።
Attempt ወይ ደግሞ የ cheating ሙከራ የሚባለው የለ። ለምሳሌ ስልክ ውስጥ ገባችሁ እንበልና በጣም ብዙ ሰው ጋር ሞክሮ ምናምን "Hey ማሬ፣ የኔ ቆንጆ" ምናምን ብሎ በጣም ብዙ ሰው ጋር ማንም አልመለሰለትም። መጨረሻ ላይ find out ስታደርጉ እናንተ ብቻ ናችሁ የምትመልሱለት እና ስታንዳርዳችሁን እና ego ኣችሁን እንዴት ሊጎዳው እንደሚችል እና ብዙ ጥናቶች እንዳረጋገጡት ማንም ከዚህ ጉዳት ያገገመ የለም። I'm sorry if this happens.
ሁለት ጉዳት ነው አይደል? መጀመሪያ የምራጭ ምራጭ ናችሁ ነው ማለት ብዙ ሰው ብሎ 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 እምቢ ብሎ ነው እናንተን ያገኘው። በቃ ማንም አይመልስለትም፣ እናንተን ነው ያገኘው። እናንተን አግኝቶ ደግሞ ሌላ ሰው ሁለተኛው።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ትላንትና የተረፈች ቅራሪ ናት። ጥጥት አድርጌ ቴስ አንቺስ አልበጠበጥሽም።
እግዚአብሔር ይስጥልኝ ልጄ።
እኔም ደግሞ ዶሮ ያልሰራሁኝ ነው። በዚች መረቅ ሙልት አድርገሽ ከሁለት አጥንት ጋር ላኪልኝ ማቴስ።
ይኸውልሽ ሲጀምራችሁ መለመን አመላችሁ ይኸው ጀመረ እኮ።
እባክሽ። ምንድነው መለመን የምትይኝ? ጠላ እየሰጠንሽ አይደለም።
ቅራሪና መረቅ አንድ ነው። ይህን ቅራሪ ደግሞ ሰጠ ይሄና እንደዚህ ሰጥቼ ደግሞ ልጆቼ በባዶ ሆዳቸው ያሉ አልሰጥም።
መስጠት ነው። እና አይሰጡንም። መረቅ እኛም አንሰጥም።
አዎ።
ጠላ በዚህ ነበር ክድን ማረግ።
ውሰደው እሱን ቅራሬ ደግሞ። ኧረ ወንድ ነህ ወንድ።
አፈር በይ።
ኧረ አፈር ብላ። እንዲያው መቼ ነው መለምን?
ኧረ ወይኔ፣ የወጡ ድስት እኮ አናቱ ላይ እንደ ኬፕ አደረገው።
ሙዬ ወይ እስቲ እዚች ጋር ዋናው ማጠሪ ናት፣ ዋናው ችሎታው ነው። ኧረ ማማዬ እዚች ጋር ስልክሽ ምንድን ነው? ስልክሽን ጣል አድርጊልኝ።
ወንድሜ ካየህ ይገልሃል።
ኧረ አብሽሪ የፈጠነ ጣል አድርጊልኝ እዚች ላይ
መጣ።
ምንድን ነው?
ይገላል።
እታይ ሰፈር እኮ ስልክ ወርቋ አግኝቼ አንተ መስሎኝ ነው።
አዎ የኔ ነው። ልክ ነሽ።
ሂድ በቃ።
አመሰግናለሁ።
ግን እኮ password
ስንት ነው?
19።
ይሻላል ከምትመታ።
አቤላ እንዴት ናችሁ? ኧረ አንተ ሰው አይደለም። ማታ ስደውል ለምንድን ነው የማታነሳው?
ቺኮ ጋር እሄዳለሁ ስላልከን እኮ እንረብሻለን ብለን እኮ።
ሄድኩኝ። መሄዱንም አንቺ አየህ የማነው ደግሞ አንተ በእናትህ ረስቼዋለሁ።
ኧረ
ስቻኮል እኮ ነው አሁን ራሱ እንዳትመጣብኝ በእናትህ።
ስትመጣ ራሱ እኮ ያስታውቃል። እግር ቋ ያየሁ አይደል?
ደርሶሻል? ደረሰሽ?
ደረሰኝ። እሱማ ግን በቃ ልትፋታኝ አልቻለችም። በቃ ነጋ በል ነው ጠባ በል ነው። ኧረ እኔ አልቻልኩም። መቅኔ ያለቀ።
ናሆም ድንቁ ይላል። አንቺ
ድሮን ተው በእናትህ ተው ተው።
በስመ አብ።
ኧረ በእናትሽ ኧረ የዛሬን እኮ ነው።
አንተም ከእንዳይሆንም አልኩህ።
ምን ችግር አለው? የዛሬን እኮ ነው። ኧረ በእናትሽ ኧረ በእናትሽ ኧረ አንቺ በእናትሽ በቃ እኔ አልለቅሽም፣ እኔ አልለቅሽም። እሺ በይ እሺ በይ እኔ አልለቅሽም።
ያለቀው ተንበርክኮ ረጅም ሰዓት ጉልበቱ ተመታ።
ኧረ በእናትሽ።
በዚህ ነገር ሲመጣ ብዙ ወንድ ይሰክሳል ለጓደኛው፣ በጣም ብዙ ወንድ።
እኔ እኮ ውርደቴ እኮ ማለት ነው። እኔ እኮ ለሲስተር ሰርግ boxer አጥቼ እኮ ለሰርጓ እኮ የማድሪድን ማሊያ እኮ ነው የላይኛውን ማሊያ እንደ boxer እንደ ጥቅጥቅ አዙሬ ለብሼ የሄድኩት እኮ ሰርግ። ውርደቴ ውርደቴ።
ችግር አሳለፍኩ ትላለህ እንዴ? እኔ አንተ high school ላይ የማደርገው ካልሲ እኮ የ elementary ሸሚዝ ነበር። እጀታውን ነቅዬ እንደዚህ።
እኔ elementary ላይ እኮ እኔ ሱሪ ተቀዶ ስጸዳዳ እኮ ማለት ነው ቂጡ ጋር ተቀዶ ስጸዳዳ ሱሪ አላወልቅም ነበር። በቃ ምራቅ
ያንተ ችግር ከፋ።
እንደ መጥፋት ነው ምራቅ ወደ ጉዳይ ገዛ ከፋ ይላል እንዴ። የሆነ ቀን ነው እናትህ ቲቪያችሁን አልብሰው ያንተን ዩኒፎርም ቃላ ብላ እሱ ይዘራል እና አንተ ስለ ቃላ ብላ ራሴ አንተ ቀረብ ስል ቲቪው ልኮረኩሞ ነበር አንተ መስለኝ እንዳስለመዱ።
ያንተ ችግር የማድሪድ ማሊያ አድርገህ ነው ባርሳ አራት ያገባበት። አራ ማድሪድ።
አተሰክስ።
አሁንስ ቀይር አድርገህ።
ሊቨርፑል ብራ
ጥያቄው አሁንስ ቀይረሃል ወይስ እንደለበስከው ነው ያንን የማድሪድ ማለት?
ሰው የለኝም፣ እኔ ሰው የለኝም።
እንደዚህ ትላለህ? እኛ ከጎን አይደል ያለነው?
የልቤን እኔ ስለማቅ ነው። ሰው የለኝም።
አለንልህ። ምንድን ነው ለምንድን ነው እንደዚህ የሚሰማው?
ኧረ በእናትህ።
ቆይ አዊ እንዴት ነሽ?
ምን እንኳን ደህና መጣሽ። ሰው ቀጥረን
አዎ ጓደኛዬ ነች፣ ተዋውቃት።
Peace ነው።
እንዴት ነሽ? አዊ?
አለሁልህ። እኔ ምን መታወቂያ ላሳድስ ብዬ እኮ በእናትህ እንዴት ነው አላውቅምና ግራ ገባኝ።
መታወቂያ ጣጣ አለው ታዲያ። ሰው አለኝ እኔ ሰው አለኝ። ምን ችግር አለው? እኔ ተጨርስልሻለሁ። ስልኬን ያዡ ዝም ብለሽ የኔ ቆንጆ።
እንትን መንጃ ፈቃድም የማውጣት ሀሳብ ነበረኝና
ሰው አለኝ፣ ምንም ችግር የለውም። እኔ process ምናምን ሄደሽ ልትማሪ፣ ኧረ ቤትሽ ድረስ እመጣልሻለሁ። ስልኬን ያዡ ዝም ብለሽ 09 ሰው አለኝ እዛ።
Chick ሲያይ ተቀየረ ጀለስ።
እኔ የምልሽ ቆይ ሳምሪ ምን ነው እንደዚህ የጠፋችው?
ወይኔ ሳምሪ ስትል በእናትህ እናቷ አረፈች እኮ፣ ነፍስ ይማር በእናትህ።
ነፍስ ይማራል፣ ችግር የለውም። ሰው አለኝ እዛ።
ሰማይ ቤት የሰው አለኝ ሱስ ከፍቷል። ሰማይ ቤት ሰው አለኝ አምልጦት ነው።
አንተ ምንድነው እንደ ሱሰኛ ጢሻ ለጢሻ ምናምን የምትሽከረከር? ምን ሆነህ ነው?
አነሳሁባት።
ዱላ ዱላ አነሳባት።
ይሻል ነበር በምንጣቡ።
ምንድን ነው ስሟን በክፉ አንስተው ባይሆን
ሌላ ነገር ነው ያነሳሁባት።
የድሮ ታሪኳን አንስተው ከሆነ የራስ ጉዳይ ነው። አላውቅም። እኔ ምን አገባኝ? ምን
ቢፕ ኩል አነሳሁባት። ቢፕ ኩል።
ቢፕ ኩል።
አባቴ
አተወራዳ።
አባቴ እግዚአብሔር የሆነ ወንድሜ፣ አንተ የሞተ ታስነሳለህ። ጥንብ አንሳ ሲያስጠላ በእናታችሁ።
አንድ የበደለ ሰው ናፍቀሽኛል ቢልሽ ለአንቺ ምን አለ ካርድ ቢሞላላት በመቤቴ።
እንዴት beep call ታነሳለህ? Platform ኡ ራሱ አይፈቅድም። ኢትዮ ቴሌኮም ራሱ እኮ አይፈቅድም beep call እንዲነሳ።
ማነው? ኧረ ቀስ።
እንደው በርሳሉ አይከፈትም እንዴ?
ምንድን ነው እንደዚህ? ምንድን ነው?
የህዝብ ቆጠራ ላይ ነን። ስንት ቤተሰብ ናቸው እዚህ ግቢ ውስጥ?
ከዚህ ነን ስድስት።
ስንት ልጅ አለ?
ከእኔ ጋር ስድስት።
ስድስት ነው።
አራት ልጆች አሉኝ።
አራት ልጆች አሉ። ስንት dorm አለ?
አራት።
አራት dorm፣ አራት ልጅ።
አዎ። ግን ለምንድን ነው አባዬ?
የህዝብ ቆጠራ ላይ ነና።
ነው?
አዎ።
ነው። እሺ፣ እሺ።
ቤቱ ስንት ካሬ ነው?
ለምን ነው? ለምን አስፈለገ?
ለምንድን ነው አይደለም፣ ስንት ካሬ ነው የተባልክ። አሁን አራት ልጅ ኑሮህ 100 ካሬ ከሆነ አያዋጣም። ጠበብ አድርገን አንድ dorm እንድትሰራ እያመቻቸን ነው በዚያው።
ነው። እንደዛ እስከሆነ ጥሩ። 200 ነውስ?
200 በጣም ጥሩ ነው። አጣብቤ ሁለት dorm እሰራለሁ ማለት ነው።
ማለት ነው።
ማለቴ ትሰራለህ አዎ። በላሁን እዚህ ጋር በራሴ ፍቃድ ነገውኑ ቤቴ እንዲሰራልኝ እፈልጋለሁ ብለህ ትፈርማለህ።
እሺ ጋሼ።
በቃ ጨርሰናል።
አዎ።
ቤቴን ለቀህ ውጣ።
ማለት?
ቤቴን ለቀህ ውጣ።
ምን ለማለት ፈልገህ ነው?
ያው በራሴ ፍቃድ ቤቴን ሰጥቼዋለሁ። ያው ፊርማው እዚህ ጋር ማረጋገጫ።
ወይኔ ወይኔ።
በህግ አምላክ ቤቴን ለቀህ ውጣ።
አልተቀየረበትም። በአንዴ በሕግ አምላክ ከቤት ይውጣ። ሰውም አምኖ ይሁን ብቻ የሆነ ነገር አምኖ ውል ሲመጣ ማለት ነው ምን እንደሆነ ሳያነቡ ይፈርማሉ። እና የሚመጣውን ነገር ማንበብ መቻል አለባቸው። ለምን የእናታችሁ ልጅ አይሆንም? አንብቡ፣ ምን እንደሚል በደንብ አንብቡና ይሄ shame አለ፣ የሚደብረው ሰው አለ። አሁን ካነበብኩኝ ተጠራጠርኩኝ ብሎ no, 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 no፣ አንብብ፣ በደንብ አንብብና ያልገባን ጠይቀህ ከዛ ፈርም። በሕግ አምላክ ውጣ ትባላለህ ከራስህ ቤት ካልሆነ እንጂ
ኧረ ሰው አለማወቅ በስፋቴ።
በሰፈሬ።
ደስ ያለሽን ትወስጂዋለሽ እንዴ? ለአንቺ አይደለ እንዴ የምደክመው የምለፋው?
አባቴ ገጀራውን እየሳለ ነው።
በምን ልታመጪ አባቴ?
ምን ልትሆን ምን ልትሆን?
ምን ፈልገህ ነው?
አላሮጠኝ አይደለም። ሌላ ስልክ ረስተህ እኮ ነው ወንድም። ምን ስልክ ረስተህ እሸቱ
ምን ፈልገህ ነው? ስራችሁ እንደዚህ አይነት ክፍተት አትፍጠሩ።
የእሱ ጥፋት እኮ አይደለም ጋሼ፣ የእሱ ጥፋት እኮ አይደለም። በኪሴ ነበር ያንተ ጥፋት አይደለም። አብሽር አብሽር።
ሸበሸብክ። ምንድን ነው እንደዚህ
በቃ እንደዚህ ጫጫታ አያስፈልግም። አሁን አንተ
በቃ ያቺ ስልክ ነው ፓኬጅ ናት ሁለቱን።
በታችኛው site የሄዱት ልጆች ደግሞ የት እንደደረሱ check አድርግ።
አይ እሺ፣ እሺ boss።
ቶሎ በል ተንቀሳቀስ።
አንዳንድ ጊዜ ወደድክም ጠላህም ሁሉም ሰው ወዳለው ነው። Anyways ማዛችሁ መልካም ጊዜ፣ bye።
የሚያደንቅም የለ ወይ የሚረዳህ፣ የጋሽ ጥላሁንን ዘፈን አስታውሳችሁት? እያለ ካልሆነ ከሌለ የለህም። በቃ ይህ universal truth ነው። ሰው ወዳለው ነው አብዛኛውን ጊዜ።
ዝናብ ሲመጣ መብራት ይጠፋል። ይሄ ደግሞ አደጋ እንዳይከሰት ነው፣ ጥሩ ነው። ግን ካጠፋችሁ በኋላ ማብራቱን አትርሱ። የቀዘቀዘ ወጥ ይዤ እየጠበቅኳችሁ ነው። ስልኬ 1% ነው። የኔ እኮ አንቺ አብሪው አንተ አብራው እየተባባላችሁ ይሆናል። ደግሞ ምን አይነት ዜና ሰማው? ነገ እዚህ ቦታ ላይ ይጠፋል። ጀምሮ ነው አስፈቅዳችሁ ማጥፋት የጀመራችሁት። እንደለመዳችሁ ጭልጥ ስታረጉት ነው ደስ
አታቅብጡም። ዝም ብላችሁ እንደለመዳችሁት።
ልክ ልበላ ስል የሚመጣ ጓደኛ አለ። በቃ ራሴን ልገነባ ስል፣ እንቁላል ተደብቄ ጠብሼ ልበላ ስል የሚመጣ ጓደኛ አለ። ሌላ ታት ላይ አይመጣም። ይሄ ሽሮ ላይ ምናምን አይመጣም። በቃ ዋና ዋና ምግብ ጥብስ ምናምኑ ላይ ይመጣና ይቋደሰኛል። ምኑ እንደሚነግረው አላውቅም። ቀልቡ ነው መሰለኝ። ቀልቡን ባገኘው ግን አለቀውም።
8 ሰዓት ነው በረራው፣ ሊሄድ ነው። 7:30 ላይ ነው።
የት ልትሄድ ነው ወንድም?
እንዴ መጣ እንዴ አንገት ቆይ አንዴ እደውላለሁ።
ወዴት ነው?
እንግዲህ አንተ ቤት ውስጥ ያለ አንተ ተከራይ ነህ፣ ብቸኛ ላጤ ማለት ነው። ያስገባውን የዛ ቤት ቤቱን ትጠብቅ ነው።
እንዴ ምን ችግር አለ?
ጎረምሳ አለ፣ ጉልበት አለ።
ግን አንተ አልሚን ጥለህ ልትሄድ ነው? አልሚን
ምን ላድርግ፣ ወንድ ልጅ ካልሰራ ምን መከራው ነው።
አዎ የወንድ ልጅ መከራው እኮ በእናትህ። አዎ ምንም ችግር እሺ እሺ
እና አደራ ቤት ኪራያ ላይ አስተያየት አድርግ። እና ቻው፣ በቃ አሁን እየደወልኩኝ ነው። ቻው። እሺ እሺ ወንድሜ።
ሁኔታው ለኔ ተመቸ። በገዛ እጁ ነው እንካ ብሎ ይሰጣል።
ለጥያቄ ነው የመጣሁት። አዲሱን የስጢፎን ዘፈን እየሰማሁት ነበር እና ደስ ይላል ዘፈኑ። ግን IPPP ምን ማለት ነው? እሱን comment section ላይ አስረዱኝ። IPPP IPPP፣ እቺ IPPP የምትለው part አልገባችኝም። እሷን አስረዱኝ።
የሁሉም ጥያቄ ነው ሲመስለኝ። ጊሎ እየሰራ ዝም ብሎ ይሄ ዜማ ሲመጣላቸው ግጥም ዝም ብሎ ይላል አይ ፒ ፒ ፒ ፒ ፒ ምናምን ይሄ ክላክስ ምናምን አለ። ዝም ብሎ ለእንትን ተብሎ ገብቶ በዛው የቀረ ይመስለኛል። ግን እርግጠኛ አይደለሁም። እስኪ የምታውቁ ሰዎች comment አድርጉ።
ህመምተኛ ወዶ
አትፍጨ ዝም በልማ። እንዴት? ቆይ እኔ የኛ መንደር ሰው እኔ ሳንጎራጉር እየሰማ እንደው የድምጿ ነገር እያለ አገር ምድሩ እንደው ቁርጥጥ ይላል አልኩ። እና አሁን ልዝፈንልህ ለአንተ ድምጤን ስማው ዝም ብለህ።
አንቺ
ድምጤን ስማው።
እስቲ በይ።
ፉጨት አይ ፒ ፒ ፒ ፒ ዘራፍ፣ አይ ፒ ፒ ፒ ፒ ዘራፍ፣ አይ ፒ ፒ ፒ።
Run run ለቅሶ ትጠሪብናለሽ። እንዲህ ነው አይ ፒፒ እያልሽ።
አንተ ሁሌ በፈጣሪ ስራ መግባት አይሰለችም?
እንደዛ አይደለም።
ተው፣ ትቀጠፋለህ።
እንደዛ እያልኩኝ አይደለም።
ተው።
ይኸውልህ ጠይቁ ያልገባችሁ
ታዲያ እዚህ ጋር አይደለም የሚጠይቅና የማይጠይቅ ነገር ላይ
እሱን እንቶ እሱን እንቶ ሌላ ጥያቄ አለኝ።
እሺ።
አሁን እኛ ወንድ ልጆች ነን።
ወንድ ነህ፣ ወንድ ነህ።
ፈጣሪ ሴት ቢያደርገን ሊደብረህ ነበር?
በስመ አብ።
ጭራሽ
እንዴት ሴት ቢያር እንዴት ነው ሴት የሚያደርግ? በቃ ወንድ አድርጎ ፈጥሯል።
አሁንማ እኔ አምኛለሁ እኮ እሱ ወንድ ነኝ።
ታዲያ እና ምንድን ነው የምትለው?
አንተ አይችልም ነው የምትለው ሴት ማድረግ?
ኧረ ወይኔ።
አይችልም ነው የምትለኝ?
በፈጣሪ ስራ ይችላል።
ሁሉንም ነገር ይችላል።
እኔ በጣም ይችላል
እኮ አሁን እዚሁ ጋር ከጎን
እረፍ፣ እረፍ። እንደዚህ አይነት ጥያቄ አንተማ እንደ እረፍ። ምን ሆነህ ነው?
ሴት እኔ እኮ
ምን ጥያቄ የሚጠይቅ ለማይጠየቅ ነገር ላይ
እሱማ ነው እኮ ግን ይችላል ነው።
ፍናፍንት መሆን ትፈልጋለህ
አንተ? ሰማይና ምድሩን በፈጠረው አምላክ ይዤ
ታዲያና የማይወራ ወሬ አታውራ።
ይህ በእናትህ በዛ መንገድ አንተ በዚህ ነው አጥብበህ ሂድ።
አንዳንድ ሰዎች አሉ እንደ ኤላ ማለት ነው፣ የማይሆን ነገር የሚያወሩ፣ የማይሆን ነገር የሚፈላሰፉ። እረፉ።
ይምቱኝ ደብድቡኝ በላ በላ ያርጉኝ እንዳሻቸው መላ መላ፣ ይምቱኝ ደብድቡኝ መላ መላ ያርጉኝ እንዳሻቸው መላ መላ፣ ሄጄ እናገራለሁ መላ መላ ለዛ ለጌታቸው
በቴራ አልሰማም ነው። መላ መላ።
እንደው መላ ስለ ፍቅር መላ መላ መላ
ኧረ ወይኔ።
መላ መላ።
ሰላም ነው አባት? ሰላም ነው። እዚህ አካባቢ ነዋሪ ነህ እንዴ?
አዎ፣ እኔ እዚህ ነኝ። አዎ።
እዚህ አካባቢ ነዋሪ።
አዎ።
ሰዎችን አንዳንድ ሰዎችን እየረዳን ነበረ። ከ NGO ነው እኛ የመጣ ነው።
Okay፣ ከ NGO ነው።
አዎ፣
ጋሽ ችኩል እባላለሁ። የዚህ የሰፈሩ ኃላፊ።
ኃላፊ ነህ። ያማ ከሆነ ታግዘናለህ፣ ብዙ ትረዳናለህ።
ምን ፈልጋችሁ ነው?
እንትን አካላቸው በአካል ደካሞችን፣ አይናቸው ስውራኖች ምናምን እያገዝን እየረዳን ከ NGO ነው እኛ የመጣ ነው።
ከ NGO ነው።
አዎ።
እና አሁን
በአንዳንድ ቁሳቁሶችም በልብስ አዎ፣ በገንዘብም እየረዳን ነው።
አይናቸውን የሚያማቸውን እና አይና የሆነ ሴትዮ አለች አይኗ የታመመ፣ ልጠቁማት?
አዎ፣ ጠቁመን።
ቶሎ ምን አሰብ
እንዴ ምን እያደረጉ ነው? ምን እያደረጉ ነው? ገቡ እኮ እዚህ።
አይኔ እኮ ብዙም አያይም የኔ።
እግረ መንገዱን ያው እየሞከረ ነው።
አልቻልኩም። ኧረ እኔ መረረኝ።
ምን ነው?
መረረኝ። ምን ሆንሽብኝ የኔ አባት? ምን የሆነች አይጥ አስቸገረች ነው የምልህ። አንተ ልክ በቃ በተኛሁበት እንደ ሚስት ከኋላ የመታ በቃ አንሶሎን ትገፈኛለች ነው የምልህ።
አይጥ።
አንቺ የሆነ ሳለ ማለት ነው። አንቺ ኧረ በእናትህ ዞሬ ምናምን ብዬ እንደዚህ ስላት እጄን ብትይዘኝስ? ኧረ ልቀቂኝ፣ ኧረ ልቀቂኝ፣ ስቃዬን ነው የበላው። እንዲህ ነው የከረበተች። አይጥ መርዝ ምናምን አትሞክርም እንዴ? ኧረ አንተ ምን ያላረኩት ነገር አለ? አንተ አይጥ መርዝ ትላለህ እንዴ? ልክ አሁን ማታ እኮ ነው አይጥ መርዝ ሰጥቻት እኮ ነው። አንተ በቃ ሰላሜን አገኘው ዛሬ ተኛው ምናምን ብዬ እኮ እፎይ እላለሁ። ሌሊት መጣች። አንተ ከጎኔ ተኝታ እኮ ነው አምስዬ አለች። ወይይይይ ቀስቅሰኝ በጠዋት 6 ሰዓት ማለዳ ምንድን ነው ማለዳ መረረኝ ነው የምልህ። አንተ በቃ ቀጥታ ነው ያነኳት። ጎረቤት ምናምን የገላገለን።
ቅም በላይ የሆነ ሳክስ እኔ ኮንስትራክሽን የሚሰራው ጀለስ ልብስ ሲያጥብ ከፈት ከፈት እያደረገ ነው። ይሄ አቦካው ነው የሚባለው፣ አጠበው ሳይሆን። ይወት አቤት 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 አቤት! ጉድ እኮ ነው ጉድ። አቤት ቦርጭ፣ አቤት ቦርጭ! ደረጃው ላለው ጉድ ፈላ። ይህን እዚህ ጋር ደግሞ የሚረገረገ ቦርጭ ለጭፈራ እንደሚጠቅም ዛሬ ነው ያወቅኩት። ግን በዚህ ሞራልሽ ማለት ነው ጅም ብትገቢ አሪፍ ነበር። ድራሹ ነበር የሚጠፋው። ወንድሟን ደግሞ ተመልከቱ። ነይ ወንድምሽን ውሰጂው። ኧረ ጉድ! አይ እስጢፎ ብርዱ ነው እንዴ?
ሁል ጊዜ call me አትላኪ፣ አንዳንዴ እንኳን ካርድ ሙይ። እኔ ስረዳሻለሁ፣ ሌላው ሰው ግን ይታዘብሻል።
ከ best ጓደኛሽ ነው የተላከው።
አበሻ ማለት እኮ ኮስሞቲክስ ገብቶ ከብጉራም ሴት የብጉር ማጥፊያ ብሎ መድኃኒት የሚገዛ ማህበረሰብ ነው። የዋህ ህዝብ፣ በቃ አማኝ፣ በቃ ምስኪን ህዝብ ነው።
አማኝ ነን፣ እውነት ነው።
ለምንድን ነው ለማነካካት የምትጣደፉት እንደዚህ የምትሽለኩለኩት? ሾካካ ችግር ካለብህ በግላጭ ከኔ ጋር ታወራም ግንባር አማርኛ እዛ ህዝብ መሀል ትሰገሰጉና አቀሳስረ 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 ሰውን ወደ ታች ለመጣል ኮሷም ከፈለክ በግላጭ አውራኝ፣ አትልመጥመጥ መሀል ገብተህ ሰላቢ።
አንድ ብር።
ትላንትና አንዱ በጣም አሪፍ ንግግር ምን ሲናገር ሰማሁት። በአንተና በስኬት መሀል ያለችው አንድ ቅሌት ብቻ ነች፣ አንድ ደህና ውርደት። እሷን ካለፍካት ስኬታማ ትሆናለህ። ቅሌቷ ትመጣለች ወይ ነው።
መቼ ነው ያቺ ቅሌት የምትደርሰው እኛ ጋር ብላችሁ የምትጠይቁ ሰዎች ትኖራላችሁ። አይዟችሁ፣ አንድ ቀን ትመጣለች ቅሌቷ።
በስመ አብ እንዴት ነው የሚያምረው! በአንቺ ነው የወጣው። የኔ ጌታ እንዴት አባቱ ነው ደስ የሚለው! እስቲ አምጡ ልቀፈው። የኔ ጌታ ደግሞ አይረብሽም፣ ጸባዩ ራሱ በአንቺ ነው የወጣው። የኔ ጌታ ምን አባቴ ላድርግ? የአባቱ ቢጤ።
ቁንጅናና ጠባይ ሲሆን በሷ፣ ሽንት ሲሆን ነው በኔ። ምን ልትሆን ነው? ማንን ነው ሽንታም?
ሽንታም መሆንንማ በዘርህ አየህ ነው።
አባቢ መታው።
Come on አባቢ፣ come on, come on።
ረገመ ልጅ ነው።
አንዴ ቆይ ሸንቼ ልምጣ።
እውነትም ሽንታም ነው። በአባቱ ነው የወጣው።
Guys፣ አንድ ጥያቄ አለኝ። እነዚህ ወቹፑድ ወቹፑድ የሚሉ ምንድን ናቸው? ምንድን ነው የሚሸጡት? ወቹፑድ ወች
አይ
ምንድን ነው የሚሸጡት? እ? አንድ ብር post ያለው የሆነ story ያለ በእናታችሁ ምንድን ነው ያለው?
አስባችሁታል? ወቹፑድ ወቹፑድ የሚለው ከሚስቱ ጋር ቢጣላ እንዴት እንደሚጨውባት እያለ እንዴት እንዳሳቀኝ። Because እነሱ ናቸው በቃ ጠዋት ቢቀሰቅሱኝ በጣም ድምጻቸው ማለት ነው ከተማ ሙሉ ነው የሚሰማው። ችለውበታል። አስቡት ከሚስቱ
አይ አዶናይ ወችፑድ ሳይሆን ነጭ ሽንኩርት ነው። ነጭ ሽንኩርት፣ ነጭ ሽንኩርት። እውነቱን ነው። ጠዋት ጠዋት እነሱ ናቸው እሱ የሚቀሰቅሱ። ምን ጉድ ነው እንዴ? አቺ ኧረ ባህላዊ ቦታ እንኳን ሴቶች አድቡ ተው። ህፃን ልጅ ያለበት ምን ለብሳ ነው የምትጨፍረው? እንዴ ኧረ የሆነ ነገር ልበሽ ሴትዮ። ማማ ጩጬዋ ግን ጎበዝ ነች። ፊቱን እየጠበቀች ነው ጩጬዋ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
ሰላም።
ዛሬ መጣው በቁም ነገር ነው። ምንድን ነው እሱ? ተገቢ አይደለም።
ምኑ?
አይደለም። በሰፈር እየሄድን ውሻ ሲያሯሩጠን ስትቀደም የምትጎትተኝ ልጅ አትጎትተኝ፣ በቃ አትጓተቱ፣ በቃ ተቀድማችኋል። እንዴ ልታስነክሰኝ ነው እንዴ በውሻ? ቤት ብነክስ ማን ይገርደኛል? ማንም አይገርደኝም። ትገርደኛለህ፣ አትገርደኝም። አስተሳሰበ ገሶ አቱን፣ በቃ ገሶ ገሶ ና አንተ እንደዛ የምታደርግ ሰው አትጎትቱን፣ በቃ።
በቃ እውነት እኮ ነው። እረፍ።
ዶሮ እንቁላል አልወደደችም። ማን ይገርደኛል? ማንም አይገርደኝም።
ነቅሏል። ኤሊ አመሰግናለሁ።
ይቅርታ ስሜታዊ ሆንኩባችሁ።
ችግር እንረዳለን።
አመሰግናለሁ።
አዎ። ገጥማችሁ ያውቃል? እውነቱን ነው። ውሻ ምናምን ካሯሯጠ ውሻ ብቻ አይደለም እብድ ራሱ የሆነ ከመጣ ምናምን እናንተን ይዞ ጎትቶ ጥሎ እሱ መሮጥ ይፈልግ ሰዋል። ዝም ብሎ እኮ መሮጥ ይችላል፣ ግን ይጓተታል እናንተን ና ምናምን እያለ እንደዚህ አይነት ሰዎች አሉና ለእነሱ ነው። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። አዲስ ቻናል ነው። ስለዚህ ሁላችሁም subscribe አድርጉ። ይህንን ቪዲዮ ሁላችሁም like ማድረጋችሁን እንዳትረሱ። እዚህ ድረስ አይታችሁ ከመጣችሁ ተመችቷችኋል፣ like አድርጉ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።